የዳውሮ ብሔረሰብ የዘመን መለወጫ በዓል ቶኬ በዓ በተርጫ ከተማ በድምቀት ተከብሯል። በበዓሉም የባህልና ስፖርት ሚኒስትሯ ሸዊት ሻንካ፣ የደቡብ ምዕራብ ኢትዮጵያ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ ከፍተኛ የክልልና የፌዴራል የስራ ኃላፊዎች ተገኝተዋል። የዳውሮ የዘመን መለወጫ በዓል የሆነው ቶኬ በዓ የጥጋብ፣ የደስታ፣ የእርቅና የመተሳሰብ በዓል ነው።
ዛሬ የምናከብረው የዳውሮ ብሔረሰብ የዘመን መለወጫ ቶክቢያ በዓል አሮጌውን ዓመት በሰላም ሸኝተን አዲሱን ዓመት በብስራት የምንቀበልበት ክብረ በዓል ነው። ቶክቢያ የተጣሉት የሚታረቁበት፣ በተለያዩ ምክንያቶች የተራራቁ የቤተሰብ አባላት የሚገናኙበት፣ የተለያዩ ጣዕም ያላቸው ባህላዊ ምግቦች ተዘጋጅቶ ቤተሰብ ከጎረቤት ጋር ማዕድ የሚጋሩበት፣ ያለው ለሌለው የሚያካፍልበት፣ ልጃገረዶች ማራኪ በሆኑ አለባበስ፣ የፀጉር አሰራር፣ ባህላዊ የጥፍር የእጅና የእግር ቀለም የሚጌጡበት የጥጋብና የተስፋ በዓል ነው። በቶክባ አይደሉም ሰዎች እንስሳትም ጠግቦ እንዲያድሩ በለምለም መስክ ቀን እንዲሰማሩ ይደረጋሉ። ወደ ማደሪያቸው ሲሰበሰቡም የተዘጋጀ መኖ ወይም ቀለብ ይሰጣቸዋል። ሌሎች ቤት ውስጥ ያሉ እንስሳትም ምግብ መኖ ይቀርብላቸዋል።
በተርጫ ሁለገብ ስቴዲየም የተከበረው ይህ በዓል የዳውሮን ሕዝብ ባህልና ትውፊት የሚያሳዩ የተለያዩ ዝግጅቶች የቀረቡበትም ነበረ።
ይህ የዳውሮ ብሔር የዘመን መለወጫ በዓል ቶኪቢያ የሚከበረው ዳውሮ ሕዝብ በራሳቸው የአገር በቀል እውቀቶች የዘመን አቆጣጠር ተከትሎ በአዲስ ዓመት መጀመሪያ የሚያከብሩት ምክንያት የክረምት እርሻ ስራቸውን ጨርሶ መስከረም ሲጠባ ፈጣሪያቸውን በመለመን የእርሻ ምርቱ በሰላም እንዲደርስ፣ ቤተሰብ፣ ጎረቤት፣ አገር ሰላም እንዲሆን፣ የተወለደ ሕፃን እንዲያድግ፣ በአጠቃላይ ሰላምና ደህንነትን እንዲሰጠን ፈጣሪ እየተለመነና እየተመሰገነ የሚከናወን ስርዓት ነው። በበዓሉ ጊዜ አብሮ መብላትና በመጠጣት እንኳን አደረሳችሁ በመባባል የሚመራረቁበት ዕለት ነው። በበዓሉ ዋዜማ የተጣሉ ይታረቃሉ። በተለያዩ ምክንያት ከቤት ወጥቶ ሩቅ አካባቢ የሄዱ ሰዎች ወደ ቤተሰባቸው በመመለስ አንድ ላይ በጋራ የሚያከብሩት ክብረ በዓል ነው።
የዘመን መለወጫ በዓሉ ብሔረሰቡ የራሱ ባህልና ወግ እንዳለው ማሳያም ነው።
አዎ፣ የተከበራችሁ ክቡራትና ክቡራን፣
በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አባዲ ወይናይ በቀጥታ መስመራችን ላይ ነው የሚገኘው። አባዲ እንደምን ውለሃል? የመሰል የዘመን መለወጫ በዓላት ትውፊታቸውን ጠብቀው እንዲቀጥሉ በማድረግ በኩል ምን ሊሰራ ይገባል በቀጣይ ተባለ?
አመሰግናለሁ። እንግዲህ የዳውሮ ብሔረሰብ የራሱ የሆነ የዘመን ቀመር ያለው ብሔረሰብ ነው። በዛሬው ዕለትም የዘመን መለወጫ በዓልን ወይም ቶኪቢያ እያለ የሚጠራውን በዓል በተርጫ ሁለገብ ስቴዲየም በድምቀት አክብሯል። በበዓሉም እንግዲህ ከፌዴራልና ከክልል የመጡ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በበዓሉም የተለያዩ ትርኢቶችን የዳውሮ ሕዝብ ባህልና ትውፊት ሊያሳዩ የሚችሉ፣ ቅርስ ሊያሳዩ የሚችሉ በርካታ ትርኢቶች በስፋት የቀረቡበት የነበረ መድረክ ነው። እንግዲህ በመድረኩ የተለያዩ ትርኢቶች በስፋት የቀረቡበት ነበር። የባህልና ስፖርት ሚኒስትሯ ሸዊ ሻንካ በበኩላቸው ይህ በዓል ለዳውሮ ሕዝብ ሰፊ የሆነ ትርጉም ያለው በዓል ነው ብለዋል። በዓሉ እንግዲህ የጥጋብ፣ የደስታ፣ የፍቅር በዓል እንደሆነ በአጽንኦት ጠቅሰዋል። በኢትዮጵያ በርካታ መሰል በዓላት እንዳሉ ተናግረዋል። እነዚህ በዓላት የሕዝቦችን ትስስር ከማጠናከር አኳያ የራሳቸው የሆነ ሰፊ ሚና እንዳላቸው ገልጸዋል። እንግዲህ የስፖርት ባህልና ስፖርት ሚኒስቴርም የበዓሉን ዓለም አቀፍ እውቅና እንዲኖረው ለማድረግና መጪ ትውልድ በስፋት እንዲያውቀው ለማድረግ የበኩሉን ሚና እንደሚወጣ ቃል ገብተዋል ማለት ነው። ከዛ ባሻገርም ደግሞ ባለድርሻ አካላት ያላቸውን አበርክቶ ማበርከት እንደሚገባቸውና መጪ ትውልድ ወይም ደግሞ ቀጣዩ ትውልድ ስለ በዓሉ በቂ እውቀት እንዲኖረው ከፍተኛ ርብርብ ሊያደርግ ይገባል ተብሏል። እንግዲህ በዓሉ በድምቀት መከበሩ ዛሬ የአካባቢውን ስነ ምህዳር ለዓለም ለማስተዋወቅ፣ ከዛ ባሻገርም ደግሞ ይህ ውብ መልክዓ ምድር ያለው የዳውሮ ህብረተሰብ ወይም ማህበረሰብን ባህል፣ ቅርስ እና እንዲሁም ቱሪዝምን ለማነቃቃት የራሱ የሆነ ከፍተኛ ሚና እንዳለው ነው የተጠቀሰው ማለት ነው። እንግዲህ የደቡብ ምዕራብ ከኢትዮጵያ ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በበኩላቸው በክልሉ በርካታ መሰል በዓላት እንዳሉ ጠቅሰዋል። እነዚህ በዓላት አብሮነትን ከማጠናከር አኳያ፣ እንግዲህ መስተጋብርን ከመፍጠር አኳያ የራሳቸው የሆነ አበርክቶ አላቸው ብለዋል። እነዚህ በዓላት ሳይበረዙ ሳይበከሉ ለመጪው ትውልድ ለማስተላለፍም የምሁራን የበኩላቸው ሚና ሊወጡ ይገባል። ጽሁፎችን በመጻፍ፣ ፊልሞችን በመስራት ሊሆን ይችላል። ታሪክ በመሰነድ ለመጪ ትውልድ ለማስተላለፍ በርካታ ስራ ሊሰራ ይገባል ተብሏል። በተለይም ደግሞ ዳውሮ ሰፊ የሆነ የተፈጥሮ መልክዓ ምድር ያለው ህዝብ ነው። ይህንን መልክዓ ምድር ለዓለም ለማስተዋወቅም እና ይህንን መሰል ባህል ለማስተዋወቅ ሰፊ ስራ ሊሰራ እንደሚገባ ነው የተጠቀሰው። እንግዲህ በትርኢቱ በርካታ ስራዎች ቀርበዋል ማለት ይቻላል። ለጊዜው ያለኝ መረጃ ይህንን ይመስላል። ጌታቸው።